ከ11 ሚሊዮን በላይ የሚሆኑ ሰዎች ለከፋ ረሃብና ችግር ተጋልጠው ይገኙበታል የተባለው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በተለይ ለዓለም አቀፍ የሰብአዊ ድጋፍ ሰጪ ተቋማት እያቀረብኩ ያለው ጥሪ ሰሚ አጥቷል ብሏል።
ኮሚሽኑ በተደጋጋሚ እያቀረብኩ ነው ላለው የድጋፍ ጥሪ ከውስን ዓለም አቀፍ ተቋማት በስተቀር በርካቶቹ እሺ ከማለት በዘለለ ተግባራዊ ምላሽ እየሰጡኝ አይደለም ሲል ለዝግጅት ክፍላችን አመልክቷል።
አማራ ክልል ላይ ከፍተኛ የሆነ መፈናቀል፣ ከፍተኛ የሆነ የሰብአዊ መብት ጥሰትና ከፍተኛ የሆነ ችግር እየተፈጸመ የዓለም አቀፉ ማህበረሰብ በጦርነቱ ወቅትም የተለያዩ አካላት ጦርነቱ ባለበት አካባቢ ተይዘው በነበሩ ቦታዎች ለከፋ ረሃብና የመድኃኒት እጦት ተዳርጎ የነበረውን ማህበረሰብ international NGO ዎች ድጋፍ እንዲያቀርቡልን ጥያቄ ቀርቦላቸው እሺ ከማለት ውጪ በተግባር አንድ ኩንታል እህል ይዘውልን አልገቡም። ጥረታቸው የተወሰኑ አካላት ድጋፋቸውን እየሰጡ ነው፣ እንደ WFP፣ እንደ ቀይ መስቀልና CRS የመሳሰሉት። ይህም ቢሆን እኛ በቂ ነው ብለን አንወስድም። ምክንያቱም የምንጠብቀው ብዙ ነው። International NGO ናቸው። ያለ አድሎ ሁሉም ከቀያው ለተፈናቀለ ወገን ድጋፍ የማቅረብ ዓለም አቀፋዊ ግዴታ አለ። ይህንን ግዴታቸውን ተወጥተዋል ብለን አናምንም።
ኃላፊው አክለውም አሁን ላይ የክልሉና የፌዴራል መንግስታት በክልሉ ለሚገኙ ተፈናቃዮች የሚያደርጉት ድጋፍ ውስን ከመሆኑም ባሻገር በትራንስፖርትና በሌሎችም ተጓዳኝ ችግሮች ሳቢያ ድጋፉ በተገቢው ጊዜ የደረሰ አለመሆኑን ገልጸዋል።
ሁሉም ቦታ፣ ሁሉም ዞኖች፣ ሁሉም ወረዳዎች ላይ ተፈናቃይ አለ። ይህንን ተፈናቃይ ለመደገፍና ለማቋቋም በሚከናወነው ተግባር በወር ውስጥ ከ1.4 ሚሊዮን ኩንታል እህል በላይ ይፈልጋል። ከዛ ባሻገር እንግዲህ ዋነኛውን ድርሻ እየወሰደልን ያለ የፌዴራል አደጋ ስጋት ማለትም የፌዴራል መንግስት ነው። ቁጥሩን መሰረት አድርገን ጥያቄ እናቀርባለን። በዚያ መሰረት ድጋፉን ያቀርብልናል። በዋናነት የመጀመሪያው ተግባር ለሰው ልጅ ምግብ ነው። ስለዚህ ምግብ ሳይቆራረጥ በተገቢው ድጋፉ ተሰጥቷቸዋል ብለን አናምንም። ምክንያቱም ከትራንስፖርትና ተያያዥ ጉዳዮች ጋር ወቅቱን ጠብቆ ያለ መቅረብ ስላለ።
በተለይም አሁን ላይ በክልሉ ለሚገኙ ተፈናቃዮች በዋናነት የምግብና የመጠለያ አቅርቦቱ ከተፈናቃዮች ቁጥር አኳያ የሚመጣጠን አለመሆኑን ያነሱት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ከችግሩ ስፋት አኳያ በመንግስት አቅም ብቻ መሸፈን ስለማይችል መላው ኢትዮጵያዊ ያግዘን ሲሉ ጥሪ አቅርበዋል።
ይህ በእንዲህ እንዳለ ደግሞ እነዚሁ በአማራ ክልል የሚገኙ ተፈናቃዮች ያጋጠማቸውን የመጠለያና የምግብ ማብሰያ ቁሳቁሶች ችግር ክረምቱ ከመግባቱ በፊት አስቀድሜ እፈታለሁ ሲል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ማስታወቁን የአማራ ሚዲያ ኮርፖሬሽን ማምሻውን ዘግቧል።
አሚኮ በዘገባው የብሔራዊ አደጋ ስጋት አመራር ኮሚሽነር ምትኩ ካሳን ጠቅሶ ዓለም አቀፍ ረጂ ድርጅቶችን በማስተባበር የምግብ ድጋፍ እየተደረገ እንደሚገኝ የገለጸ ሲሆን የምግብ ማብሰያ፣ የመመገቢያ ቁሳቁስና የመጠለያ ችግሮች የተፈጠሩትም የተፈናቃዮች ቁጥር ከቀን ወደ ቀን በመጨመሩ ነው ብሏል።
ዘገባው አክሎም በተለይም በዋግምራ ብሔረሰብ አስተዳደር ከተፈናቃዮች ቁጥር መጨመር ጋር ተያይዞ 320 ካሬ ሜትር የሚሸፍኑ መጠለያ ጣቢያዎችን ለማዘጋጀት ኮሚሽኑ እየሰራ መሆኑን ጠቁሞ መጠለያዎቹ በቀላሉ ስለማይገኙ ከውጭ ተጓጉዘው እስኪገቡ ጊዜ የሚጠይቅ ቢሆንም ክረምቱ ከመግባቱ በፊት ቀድሞ እንደሚጠናቀቅ አመልክቷል።